ያፌትና ኤፉዬ ተጋቡ። ያፌት እንግዲህ እኔ እንደራሴ እውነት መስሎ ነበር፣ ለካ ያገባው በህልሙ ነው። ኤፉዬን የራሱ ለማድረግ ምኞት ነው። እንግዲህ ፂ ደግሞ ሉሊት ያደረሰችባትን አደጋ አስታወሰች። የለበሰችው ልብስ ሳይቀር ትዝ አላት። ለኤፉ ነገረቻት። ኤፉዬ ይህን ካወቀች ሌላ ችግር ይፈጠራል ስለምትል ማስታወስሽን አትፈልግም። ማስታወስሽን ካወቅሽ ደግሞ ልትገልሽ ትፈልጋለች አለች። ይህን አላምንም አለች። ናታን ኢቤዛ ጋር ሂዶ ቤዛ ደግሞ ኢፍራታን አሁንም ለማስወገድ እንደምትፈልግ እርግጠኛ ሆና ነገረችው። ናታን እስር ቤት ሊደበድባት ሞከረ። ያፌት ደግሞ እንግዲህ ቤዛን አይደለም ለመግደል የሚያስብና ባጠገቧ ዝር የሚልን ሰው አልምረውም፣ ኤፍራታን አፈቅራታለሁ አለ። ሰላም ውድና የተከበራችሁ የሩቂ ቤተሰቦች እንዴት ናችሁ? ልይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ሲሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ ሐረግ ድራማ ከባለፈው የቀጠለ ይዘን መጥተናል ማለት ነው። እንግዲህ ያፌት ኤፉዬን በህልሙ አግብቶ እንዲሁም በምኞቱ ይሄ ቀን አይቀርም እያለ ይገኛል ማለት ነው። ሉሊትም እንግዲህ መዋረጇ ሰዓት ደርሷል። ሲቀጥል ኤፉዬና ናታን፣ ኤፉዬ የኔ ናታን አብረን ብንኖር አትሰለቸኝም አለችው። እሱ ደግሞ በፍጹም እኔ አንቺን አልሰለችሽም አለ። መጀመሪያ ላይ ግን ያፌት ከቤዛ ጋር ነበረ። ቤዛ ጋር ሄዶ ቤዛ ጋር ይሄ ተጨቃጨቀ። ኤፍራታን አንቺ አረመኔ ጨካኝ፣ ኤፍራታን ልትገይ ነበረ፣ አይሳካልሽም። ኤፍራታን አይደለም የሚገላት የሚያስብ ቢኖር እገለዋለሁ፣ ህይወቱ ሲኦል ነው የሚሆነው አለ። እሷ ደግሞ ለምን ሲባል አለችው። ኤፍራታን በጣም አፈቅራታለሁ፣ ልዩ ሴት ናት አለ። ምን አለችው? አዎ አፈቅራታለሁ፣ በቅርቡ ኤፍራታን ላገባት ነው አለ። ከዛም ቆይች ልጅ እኔ አንድ ጥያቄ ልጠይቅህ፣ እኔ ቆንጆ አይደለሁም? ለምንድን ነው እኔ ከእሷ የተሻልኩ አይደለሁም? ሁሉም ሰው እሷን የሚወደው ለምንድን ነው? የኔ የሆነን ነገር በሙሉ የምትወስደው ለምንድን ነው አለችው። አንቺ ሰው አይደለሽም፣ ከሰው አትመደቢም። አንቺን ከኢፉዬ ጋር ላወዳድርሽ በፍጹም አልችልም አለና ያን ጊዜ አስሮ ሲያሰቃያት የነበረውን ትዝታ አስታወሰ። ከዛም ምን አለችው? ስትቆጣ ደስ የምትል ስትስቅ የምታምር ቆንጅዬ ልጅ ጀግና ናት አላት። ተናደደች። እኔ ምን ያንሰኛል አለች። ግን ደግሞ ኢፉዬን እገላለሁ ወይም ደግሞ አንድ ነገር አደርጋለሁ ብትይ አይሳካልሽም። መልካም የሲኦል እስር ቤት ይሁንልሽ። እኔ ኢፉዬን በቅርቡ አገባታለሁ። አንቺና ናታን ደግሞ የሲኦል ህይወት የስቃይ ህይወት ታሳልፋላችሁ አላት። ግን እሷ አጠገብ ድርሽ ብትይ እማንላቀቅ ነው አላት። እውነት እሷንም ልትጫወትባት ነው እንዴ አለችው። አታስቢው፣ እንዳውም በተቃራኒ ነው። እሷን የሚያስደስታን ነገር በሙሉ አደርግላታለሁ። የምትፈልገውን ነገር በሙሉ አደርጋለሁ እንጂ አላሰቃያትም አላት። እሷን እገላለሁ ብትይ ወዮልሽ ሲላትም እሷ ደግሞ አልገላትም፣ ምክንያቱም የኔ ሁኝ ስትላት አልፈልግም ስትልህ አንተ ራስህ ሲጣርገህ ትገላታለህ አለችው። ከዛ እሱም እኔ እንዳንቺ ያለ እቅድ አልንቀሳቀስም፣ እያንዳንዱ ነገር የማደርገው በእቅድ ነው አላት። ከዛ ተናደደች፣ አበደች ቤዛ። እንግዲህ ገኒ ደግሞ ጽዮንን እፉዬን ፍለጋ ጽዮን ጋር ስትሄድ እፉዬ የለችም። እፉዬ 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 የት ሄዳ ነው? ቤት እኮ ባዶ ነው አለች። ጽ አትሰማም። ጽ ልጄ አለቻት።
ደግሞ ብቻዋን አልጋ ላይ ተኝታ ለምንድን ነው ባዶ የሆንኩ ያክል የሚሰማኝ? የሆነ ጎደሎ ነገር ይሰማኛል። ምንድን ነው የተፈጠረው? ፈጣሪ ሆይ እውነታውን አሳውቀኝ እያለች ነበረ። ገኒ ደግሞ ጽዬ እኔ ልጅ ምን ሆንሽብኝ አለቻት። ምንም አልሆንኩም ገንዬ፣ ጠራሽኝ እንዴ አለች። አዎ ምንድን ነው ኤፍራታም የለችም ታች አለቻት። ከዛ አይኗን ስታዩ ልጄ የሀዘን ፊት እኮ ነው ያለሽ፣ ምንነሽ ነው አለቻት። ገንዬ እኔ በጣም ሀዘን እየተሰማኝ ነው፣ ብቸኝነት፣ ክፉነት፣ በቃ ማንም የሌለኝ ብቸኛ እንደሆንኩ ነው የሚሰማኝ አለቻት። ተይ ልጄ እንደስማ አትበይ፣ እንደዚህ አይነት ነገር ሲሰማሽ በዙሪያሽ የሚወዱሽ ሰዎች አሉ። ወንድምሽ ናታን፣ እኔ ኤፉዬ በጣም ብዙ የሚወዱሽ አሉ አለቻት። እኔ እኮ ክፉ ሴት ነኝ ታዲያ ገኒ አለች። አንቺ ክፉ ሴት አይደለሽም። በመጀመሪያ ማንነትሽ ቢሆን አዎ፣ ያለ ምክንያት የምንወድሽ ይመስልሻል? መልካሟን ጽዮንን አይተናታል። እሷ ደግሞ በቅርቡ ትመለሳለች አለቻት። ከዛም ሉሊት መጣች። እኔ እዚህ እናንተ አብራችሁ ትተቀባቀፋላችሁ፣ ሚስጥራችሁን ታወራላችሁ፣ ብዙ ነገር ትሆናላችሁ። እኔ ብቻዬን ነኝ። እኔ ርቦኝ አለች። እኔ ርቦኝ እናንተ አንቺ ሰራተኛ አንቺ አሰሪ እኔ ሰራተኛ ነው እኮ የምንመስለው። እኔ ርቦኝ ምግብ እንኳ የሚሰጠኝ አተው አለች። ሴት ነሽ ምን ያስጨውሻል? እንደ ቆርቆሮ እንደ ከበሮ ሴት ነሽ፣ ሂደሽ ወርደሽ አቅርበሽ ብይ፣ አንቺን የሚቀልብ የለም እዚህ አለቻት። መጮህ ጀመረች። ገኒ እንደ ከበሮ ከመጮህ ውጭ አንቺ ሌላ ምንም አታቂም አለች። ከበሮ ምንድን ነው አለች። እዩልሽ አለጺ እዩልሽ ጽዬ ከበሮ ማለት ውስጡ ባዶ ነው፣ ይጮሃል፣ ግን ውስጡ ባዶ ነው። አንድ መምህራን ተማሪዎቻቸውን ከበሮ ለምንድን ነው ብለው ሲጠይቋቸው የሚጮኸው ለምንድን ነው ብለው ሲጠይቋቸው አንዱ ከቆዳ ስለተሰራ ነው አለ። አንዱ ደግሞ ከእንጨት ስለተሰራ ነው አለ። ከዛም ሁሉም መልሳተው ተማሪዎቹ ፍጥጥ አሉ። አንዱ እንደዚህ አስተዋይ ስለሆነ አስተውሎ teacher እኔ መልስ አለኝ አላቸው። ምንድን ነው ሲሉትም ከበሮ የሚጮኸው ውስጡ ባዶ ስለሆነ ነው አላቸው አለች። መምህራኑም በጣም ተገረሙ። ስለዚህ እሷም እንደ ከበሮ ውስጧ ባዶ ነው፣ አፏ ይጮሃል አለቻት። ጽዮን ሉሊትን ተኮር ብላ ማየት ጀመረች። ከዛም ገኒ አሁን ሂደሽ ብይታች ሴት ነሽ አለቻት። ከዛም አሳይሻለሁ እያለች ሄደች። አንቺ ከጩኸትና ከጉራ ውጭ ምንም ተግባር የለሽም አለቻት። ኢፉዬና ናቱ ደግሞ ቁጭ ብለው እንዳሉ ኢፉዬ የኔ ናታን አለችው። ወይዬ ግን ምን ነሽ ነው ደህና ነሽ ወይ ስልሽ ደህና ነኝ ትይኛለሽ፣ ግን ደህና አይደለሽም ኢፉዬ አላት። ደህና ነኝ ደህና ነኝም አልልም ምክንያቱም አለችው። ምንድን ነው አላት። የኔ ናታን አብረን ስንኖር አትሰለቸኝም አትጠላኝም አለችው። ማለት እኔ አንቺን ጠልቼ የት ሊደርስ ነው እፉዬ? አንቺ እኮ ለእኔ ሁለ ነገሬ ነሽ፣ መቼም አልጠላሽም አላት። ይኸውልህ የኔ ናታን እኔ በብዙ ሰዎች የረከስኩ ሴት ነኝ አለችው። ምን እንደሱ አትበይ፣ ይህን ርዕስ ዘግተነዋል። ሲቀጥል አንቺ ብቻ አይደለሽም እኔም እኮ ከቤዛ ጋር ተኝቻለሁ አላት። የእኔ ናታን አንተ ንጹሕ ነህ አለችው። ከዛም ይህን ርዕስ ዘግተነዋል። ምንም ቢፈጠር ምንም ያንቺ መጀመሪያ አይደለም፣ ሁሉም ሴቶች እንዳንቺ ሆነዋል። ስለዚህ እባክሽን ይፉዬ አላት። እሺ አለች። እንግዲህ ያፌት ደግሞ ከቤዛ ጓደኛ ጋር ተገናኘ። የቤዛ ጓደኛ ደግሞ ሁሉንም ቤዛን ወጥመድ ውስጥ ስለከተተች እንዴት ጓደኛሽን አሳልፈሽ ሰጠሽ አላት። ከዛም አንዱን ጭልፊት እንትን ብያለሁ፣ አንዱን አጥምጃለሁ። አሁን ይሄኛው ጭልፊት ግን በቀላል የሚጠመድ አይደለም፣ ግን ቢሆንም ይህን አላማዬን አሳካዋለሁ አለች። ገባች። ከዛም አወሩና ያፌትን እኔ እኮ ስለምፈራ ነው በቃ አላቅም አለችው። ለምንድን ነው የምትፈሪኝ አላት። አላውቅም፣ እኔ የሚያስፈራ ጸባይ አለኝ እንዴ መልክ አለኝ አላት። እኔ እንጃ ዝም ብዬ እፈራዋለሁ አለችው። ከፈራሽኝ ታፈቅርኛለሽ ማለት ነው አላት። በዛ አለች። በቃ ልሂድ ልሂድ አለች አውቃ። ከዛም ሳማት። እኔን አንተ ሳምከኝ አለችው። በቃ በድጋሚ እንገናኝ አላት። እሽ ብላ ሄደች። እሷ ግን ፈልገው ሳይሆን ማጥመዷ ነው። ፖሊሱ ደግሞ እንዴት ይህን ታደርጊያለሽ አለ። ማድረግ ያለብኝን ነገር በሙሉ አደርጋለሁኝ። ክፉዎቹ እያንዳንዱ ነገር ዋጋቸው ማግኘት አለባቸው። ለናታን የሰጠኋት መድኃኒት ለቤዛ እኔ ላይ ሞክሬው ነው። እኔን ለአንድ 3 ቀን አሳከከኝ፣ ናታንም አሳከከው፣ ሳልሞክር አልሰጠውም አለችው። አንቺ ላይ ጉዳት ቢያደርስስ ብሎ ጮኸባት። እንደማያደርስ ራሴ ላይ ሞክሬ ነው እና ለዛ ነው አለችው። አሁን ግን አትከተለይ፣ ስራ ልስራበት አለችው። እሱም ደግሞ እከተልሻለሁ ቢላትም ተቆጣችው። ከሳም እንዳትከተለይ ብላ ወደ ስራዋ ሄደች። ኢፉዬና ጽዮን ደግሞ ቁጭ ብለው እግሯን ማሳጅ እያደረገቻት ጽዮንን ሉሊት መጣች። ደግሞ እዚህ ዶልታችሁ ምን እያደረጋችሁ ነው አለቻት። ምን ዱለት ማለት ምን ማለት ነው አለች እፉዬ። ምን ሴራ እየጠነሰሳችሁ አሁን እሱ ጠፍቶሽ ነው አለቻት። ዱለት የሚባለውን ላንቺ እንተውልሽ ምክንያቱም ስራሽ ስለሆነ አለቻት። ከዛም መጮህ ጀመረች። አርፈሽ ብትቀመጭ ይሻልሻል፣ ዝም ስልሽ ሞኝ መሰልኩሽ ወይስ የፈራውሽ መሰልኩሽ ስትል አደነገጠች። ፂ ደግሞ ፍጥጥ ብላ አየቻት። ከዛም አንቺ ደግሞ ለምንድን ነው የምታፈጥብኝ? እኔም በቃ ማንም የሚወደኝና የማይቀርበኝ የለም ብላ ጥላ ሄደች። እፉዬ ከዚህ ከሴትዮ ጋር ጸብ ነበረን እንዴ አለች ሉሊ። ፂ እንዴት ማለት እንዴት ልጠይቅ ይቻልሽ አለች። ገኒ ደግሞ እቢንያም ጋርና ዳግም ጋር ሄዳለች። ዳግም ጋር ሄዳ ዳግም ቡና አፍልቶ የኔ ልጅ ባለሙያ እያለች እንዲሁም ቢኒ ደግሞ ዳግምዬ ባለሙያ ልጅ ነህ እውነት አለ። በጣም የዶሮ አይን ነው የሚመስለው እኮ የኔ ልጅ የሚሰራው ቡና አለችው። ከዛም ተቀላለዱ። እናም ገንዬ እስከ መቼ ነው በዚህ ህይወት የምንኖረው አለ ቢኒ። ማለት አለችው። እኔ ምልሽ ለኢፍራታ መናገር አለብን ሁሉንም ነገር አለ። እናንተ አደላችሁ እንዴ ቆይ ያላችሁት አለች። አዎ ግን ቢሆንም ዛሬ አንድ ስንል ነገ አንድ ይፈጠራል። ስለዚህ ማወቅ አለባት አለ። አንተ አደለ አትንገሪያት ያልከኝ፣ በዚህ ሁኔታ እንዴት ነው የምነግረው አለች። ዳግምም እኔ ባጎቴ እስማማለሁ ግዴታ ነው። ያን ጊዜ እንንገራት ስልሽ ታገተች። አሁንም ሌላ ጥላቶቻችን በዙሪያችን ተለኩሰዋል። ሳንነግራት ራሱ አንድ ነገር ብንሆን እንኳ ችግር ነው አለ። ምን ሟርተኛ ሟርተኛ ነህ እሺ አለችው። ይህ ማሟረት አይደለም ሞት ያለ ነው ፈጣሪ ከፈቀደ ግን እውነቱን ተእውነት ደብቀን ከዚህ በላይ መኖር የለብንም አሏት። ከዛ ገኒም እኔ ወድጄ መሰላችሁ በእርግጥ ተደፍሬ አንድ ልጅ እንደወለድኩና ከዛም አረብ ሀገር ሄጄ ከዛ መጥቻ አግብቼ እንደወለድኩ ነግሬያታለሁ። እና ወልዳ ያጣለች እሺ ልጅሽና እናትሽ ነይ ልበላት አለች። ተረጋጊ ገኒ መናገር አለብን አሏት። እንግዲህ ናታንና ቢኒ ደግሞ ቤዛ ሊጠይቋት ሄዱ። ቤዛ ኤፍራታን አሁንም ሳታጠፋ ማረፍ እንደሌለባት ነገረችው ናታንን። ናታን ቤዛን ሊማታ ሲል ቢኒ እስር ቤት እኮ ነው ያለነው ተረጋጋ አለ። እሺ አለ። ከዛም እዩልህ ኤፍራታን ምነው እኔው ራሴ ገድያ ብሆን ሰው ግደሉልኝ ብዬ ከምልክ ግን አሁንም ደስተኛ ነኝ ጨርሳታለሁ አለች። ከዛም ሉሊት እያንዳንዱ ነገር ጽዮን ላይ ያደረገችውን ነገር ጽዮን አስታወሰች፣ ከለበሰችው ልብስ ሳይቀር። እዚች ሴትዮ ጋር ጸብ ነበረን እንደ ፉዬ አለች። ምን ማለት ነው? ያን ጊዜ ሽንት ቤት ገብቼ ስልክ ስታወራ ነበረ። ከዛም ያንን ስልክ ስታወራ ደርሼባት ተጣላን፣ ተጨቃጨቀን። ከዛ በኋላ አላስታውስም ልብሷ ራሱ ይህንኑ ነው አለች።
ያ ማለት የጋጨችሽ እሷ ናት ማለት ነው። አሁን ማስታወስሽን ብታቅ ሌላ ችግር ነው የምትፈጥረው አለች። ተናደደች። ቻናሉን subscribe እያደረጋችሁ